በተለያዩ የማህበራዊ ትስስር ገጾች ላይ እየተዘዋወሩ ያሉ ጉዳዮችን በተመለከተ መረጃን ወደ እናንተ ወደ ተመልካቾቻችን የምናደርስበት ሰዓት ላይ ነው የምንገኘው። ይህንን ደግሞ ሊያደርሰን ባልደረባችን ሰኢድ አለሙ ስቱዲዮ ደርሷል። እንደምን አደርክ ሰኢድ?
ጤና ይስጥልን፣ እንደምን አደራችሁ።
እንግዲህ አሁን ሰሞኑን የበዓል የተመለከቱ ብዙ ጉዳዮችን እየተመለከትን ነው። በነገራችን ላይ ከሰሞኑ አይተህ ከሆነ ይሄ ሰንጋ በዚህ ያህል ዋጋ ተሸጠ፣ ይህንን ያህል አወጣ የሚሉ ጉዳዮችን በስፋት እያየን ነውና ወደ ፉክክር ውስጥም የተገባ ይመስላል።
ወደ ቀዳሚ አጀንዳችን ከመግባታችን በፊት አንተ ከጀመርከው አይቀር በርካቶች ማለት ነው ማህበራዊ ትስስር ገጾች ላይ ከበግ እስከ ከዶሮ እስከ በግ እንዲሁም እስከ ሰንጋ ድረስ ያሉ ዋጋዎች ምን ይመስላሉ? አንዳንድ ጊዜ ለመስማት ጆሮ ለመስማት እስከሚከብደው ድረስ የሚጠሩ ዋጋዎች ሲሰሙ ተሰምቷል። ይሄ የኢትዮጵያን ስነልቦና የሚመጥን አይደለም። ሰው ለመሆኑ ገበያ ወጥቶ ራሱ ምን ይሆናል ቢመለስ እንደዚህ አይነት በጣም የተጋነኑ ነገሮችን አንድ በሬ እስከ 250 ሺህ ድረስ ለገበያ ቀርቧል የሚሉ ሪባን የታሰረላቸው በሬዎችና ፍየሎች አይተናል።
በጣም ከባድ ነው።
እና ይሄ በጣም ከወዲሁ ኃይል ሊባል ይገባል የሚል መረጃዎች ወጥተዋል። ከዛ ባሻገር ምናልባትም አዲስ አበባ ከተማ ማስተዳደር ባናረጋግጥም እንደውም በአንድ የበሬ ገበያ ዋጋ ላይ እንደዚህ ከሆነ በሉካንዳ ደረጃ 1 ኪሎ ስጋ ስንት ሊሸጥ ይችላል የሚለው ገና ከወዲሁ ምንድነው
ስንት ይሆናል?
ሰዎችን መሸማቀቅ ውስጥ እያስገባቸው ነው።
ሀሳብ ውስጥ ከቷል። ከዚህ ጋር ተያይዞ ምናልባት የአዲስ አበባ ከተማ አስተዳደር አይ እንዲህ አይነት ነገሮች የገበያ ገደብ ሊጣልባቸው ይገባል የሚሉ ሀሳቦች ተነስተዋል። በቀጣይ ምን ሊሆናል ይችላሉ የሚለውን በሳምንቱ መጨረሻ ላይ አካባቢ ባሉ ቀናቶች የምናይ ይሆናል። ከበዓል መዳረሻ ጋር ተያይዞ ግን የሰሜን ወሎ፣ ደቡብ ወሎ እና እንደዚሁም አማራ ክልል የኦሮሞ ብሔረሰብ ሀገረ ስብከት አቡነ ኤርሚያስ ሊቀ ጳጳስ ማለት ነው ትናንት እንግዲህ ወደ ሀይቅ ተሁለደሬ አካባቢ የሚገኙ ከትግራይ ክልል ተፈናቅለው የመጡ ስደተኞች ለበዓል መዋያ የሚሆኑ ሰንጋዎችን አቅርበዋል። እንግዲህ ለየት የሚያደርገው ምናልባትም ያው ከተካሄደው ጦርነት በኋላ ወደ 34 ሺህ የሚጠጉ ከትግራይ አካባቢ የሚወጡ ስደተኞች ሀይቅ አካባቢ ተጠልለው ይገኛሉ። እናንተ ወገናቻችን ናችሁ። ምናልባትም የዛሬው ቀን ያልፍና በሰላም ሕዝባችን የሚኖርበት ወቅት ስለሚከሰት ይሄ ለእናንተ ከጎናችሁ መሆናችንን የምናሳይበት ነው በሚል ነው እንግዲህ አቡነ ኤርሚያስ ስጦታውን ያደረጉት። እንግዲህ የእስልምና እምነት አባቶችም አብረው ነበሩ። ይሄ የኢትዮጵያን የቆየ መገለጫችን ነው። ምናልባትም ዛሬ የሆድና ጀርባ የሚያደርጉ ሁኔታዎች ተፈጥረው ሕዝብ እዛና እዚህ ያለ ቢሆንም ግን አንድ መሆናችንን ለማሳየት ነው የሚል ብለዋል። እንግዲህ ስደተኞቹም ለተደረገላቸው አቀባበል እንደዚሁም ስጦታ አመስግነው ከዚህ በፊት እንግዲህ እዛ አካባቢ ያለው በትግራይ አካባቢ ያለው አፋና ችግር ወደዚህ ለስደት እንዳበቃቸው የምግብ የተያያዥ ነገሮች እርዳታ አሰጣጥ ችግሮች ስላሉ ወደዚህ ወደ ወገናቸው መምጣታቸውን ተናግረዋል። በቀጣይ እንግዲህ በዓሉ እንደ ቤታችሁ እኛ ጋር እንዳላችሁ ሁናችሁ ልታገብሩ ይገባል በሚል የእምነት አባቶቹ ወደ 870 ሺህ አካባቢ የሚጠጉ ሰንጋዎችን ለስደተኛ መጠለያ ውስጥ ላሉ ማለት ነው ማበርከታቸው ማህበራዊ ትስስር ገጽ ላይ ትናንት አመሻሹ ላይ ሰፊ ትኩረት የሳበ ጉዳይ ነበረ። ከዚሁ ጋር ወጣ ስንል እንግዲህ ወደ ሁለተኛው ጉዳይ ነው የምናነሳው። ማህበራዊ ትስስር ገጽ ላይ በስፋት መነጋገሪያ የነበረው ሰሞኑን የሩሲያ ኤምባሲ ኢትዮጵያውያንን ለወታደርነት እየመለመለ ነው የሚል በርካታ መረጃዎች ሲወጡ ነበረ። ምንድን ነው ይሄ እንደምታው የሚሉ ሀሳቦች ሲዘዋወሩ ነበረ። በእርግጥ ሩሲያ ኢትዮጵያውያንን እየመለመለች ነው? የተለያዩ መገናኛ ብዙኃን ጭምር ጥያቄውን አቅርበው ነበረ። አይ ነው ባጭሩ ሲመለስ እኔ ሩሲያ የገባችበትን የራስን ሕልውና የማስጠበቅ ዘመቻ በራሷ የመወጣት አቅም አላት። ስለዚህ ኢትዮጵያንን የምትመለምልበትና የ1961ን የቬና ኮንቬንሽን ጥሰት የምታካሄድበት ምንም ሁኔታ ስለሌለ ይህን ልናረጋግጥ እንወዳለን። ነገር ግን ኢትዮጵያውያን በአካልም በደብዳቤም በኢሜይልም ሩሲያ ለተከፈተባት ሕልውናን የመከላከል ዘመቻ አጋርነታቸውን ማሳየታቸው እናደንቃለን። ይህ የሚያሳየው ሁለቱ ሀገራት ለዘመናት የተሻገረውን የአብሮነትና የዲፕሎማሲያዊ ግንኙነት የጠነከረ ደረጃ ላይ መሆኑን የሚያሳይ ነው በሚል በአዎንታ ድጋፍ ማሳየታቸውን እንደዚሁ ገልጸዋል ማለት ነው። ይሄ ማህበራዊ ትስስር ገጽ ላይ ሁለተኛው መነጋገሪያ የነበረ ጉዳይ አጀንዳ ነው። በርካቶችም እውን የሚል እንደዚሁ ትኩረት የሳበ ጉዳይ ስለነበረ ነው እኛም ይዘን የቀረብ ነው። ሶስተኛው እንግዲህ ወደ ፈጠራ ጉዳይ ነው የምናልፈው። በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ የሆነው ኢብራሂም አሊ የተሰኘ ተማሪ በራሱ እንግዲህ ማለት ነው 3 ድሮኖችን ሰርቶ ለሙከራ ማብቃቱን ማህበራዊ ትስስር ገጾች በስፋት እንደዚሁ ሙከራ ሲያደርግ የሚያሳዩ ሲቀባበሏቸው የነበሩ አይተናል። ልጁ እንግዲህ ወጣቱ ማለት ነው የተለያየ አገልግሎት ሊሰጡ የሚችሉ በራስ አቅም ከወዳደቁ ነገሮች የተሰሩ የፈጠራ ስራዎች መሆናቸውን ከዚህ በፊት እንግዲህ የተለያዩ ወጣቶች በርካታ የፈጠራ ስራ አግኝተው scholarship አግኝተው በተለያዩ ዓለም ሀገራት መሄዳቸውን የምናውቅ ነው። ኢዘዲንን ጨምሮ ማለት ነው። ኢዘዲን ካሚልን ጨምሮ። ይሄኛው እንግዲህ ከዚህ የበለጠ የግብአት አቅርቦት የፈጠራ ግብአት አቅርቦት ቢቀርብልኝ ከዚህ የተሻለ ነገር መፍጠር እችላለሁ። እስከ 2.4 ኪሎ ሜትር መብረር የሚችሉ፣ ኬሚካል ርጭት ማካሄድ የሚችሉ፣ እንደዚሁም ቁሳቁሶችን ማቅረብ የሚችሉ የአቅም ያላቸው ናቸው። ከዓላማቸው አንጻር ድጋፍ ቢደረግልኝ እንዲሁ አደርጋለሁ የሚል። ይሄ እንግዲህ የሚያሳየው በአንድ በኩል ትውልዱ ላይ ለትምህርት ወደ ትምህርት መመለስ መካነ ትምህርት ነው ዩኒቨርሲቲ የአእምሮ ፈጠራ ምን ያህል ተጽዕኖ መፍጠር እንደሚችል ዓለማችንን መለወጥ የሚችል አቅም እንዳለው የሚያሳየት ነው። በሌላ በኩል ግን በማህበራዊ ትስስር ገጽን እንደዚሁ ለተለያየ ዓላማ አሉባልታ የሚጠቀሙበት አሉ። ይሄን ግን ራስን ለማስተዋወቅ ከመጠቀም ጋር ተያይዞ ችሎታንም ሁለተኛ
ችሎታን ከማስተዋወቅ
የከፍተኛ ትምህርት ተቋማት አንዱ የሚጠበቅባቸውም እኮ እንደዚህ አይነት የፈጠራ ውጤት ላላቸው ተማሪዎች ድጋፍ ማድረግም ይጠበቅባቸዋል።
ድጋፍ ማበረታታት
የፋይናንስ ድጋፍ እጥረት ነው ብዙዎቹ የሚፈትናቸው። አቅም አላቸው፣ ግን ያንን አቅማቸውን አውጥተው ወደ ተግባር እንዳያመጡት ፋይናንስ ችግር ነው።
እውነት ልክ ብለሃል ምስክር። ከዚሁ ጋር ተያይዞ እንግዲህ ልጁም ጥሪ ያቀረበው አቅም ያለው ቢደግፈን ምናልባትም ድሮን import ማድረግ አይቻልም፣ ወደ ሀገር ውስጥ ማስገባት የግድ ላይሆን ይችላል።
ከዚህ የተሻለ ነገር
እዚሁ ጥሬ ዕቃውን በማስገባት እዚሁ ማምረት የሚቻልበትን አማራጮች መፍጠር ይቻላል የሚለው እንደደጋገፍ የሚል ሀሳብ ነው ወጣቱ ተመራማሪ የዩኒቨርሲቲ ተማሪ ያቀረበው። ይሄ እንግዲህ ለሌሎችም አርአያነት ያለው ስራ ነው በሚል ነው እንግዲህ ይዘነው የመጣ ነው። ሌላኛው ወደ አርጀንቲና የሚወስደን ሰሜን ደቡብ አሜሪካ የሚወስደን ጉዳይ ነው። በጣም አነጋጋሪ ነው። ህይወት ትረፊ ያላትን ህይወት ቀኗ ካልደረሰ አትተርፍ ያው አትሞትም የሚል ነው።
አትሞትም ነው።
ይሄ እንግዲህ የሚሽከረከረው ባቡር ላይ ድንገት ራሷን የሳተች የባቡር ጠባቂ ነች። ስትገባ ማንም በህይወት ተርፋለች ያለ አልነበረም። ከመቀጽበት ግን የባቡሩ አሽከርካሪ በወሰደው የባቡሩ አቋቋምም የእሷ በባቡሩና በማሽከርከሪያው ቀዳዳ ውስጥ የገባችበት ቅጽበት ሲታይ በህይወት ተርፋለች። በጣም አስቸጋሪ ነበር። ነገር ግን ወዲያውኑ በህይወት መትረፍ ችላለች።
አቁሞት ነው።
አተራረፏን ተመልክቶ እንደዚሁ በርካታ መገናኛ ብዙኃን ቀልብ የሳበ ጉዳይ ስለነበረ ነው። አይ አርጀንቲና ላይ በብዛት ከምግብ ተመግቦ ያለመውጣት ነገር አለ ጧት ጧት እና ከእሱ ጋር እንደዚህ በርካቶች ይወድቃሉ የሚል ሀሳብ አለ። አይ እንትኑ ሰቅጣጭ ነው፣ ግን ዝም ብለን ስናየው የመገናኛ ብዙኃን ትኩረቱ የሳበበት አውድም በዚህ ፍጥነት ባቡር ውስጥ ገብቶ በህይወት ይተርፋል ማለት በጣም አስቸጋሪ ስለሆነ ነው። ነገር ግን ሰዎች እኛም ሀገር ባቡር አለና ስንጠብቅ ወይም ለመሳፈር ስንል ርቀታችንን ጠብቀን መቆሙን አረጋግጠን የሚሉት ሀሳቦች እንደውም አንዳንድ ቦታ ላይ ፌርማታ ላይ ፖሊስ ጥግ
ርቀታችን
ፖሊሲ እየከለከለ ሁላ
እያስያዘ ነው ለመግባት እና ይሄ የሚያሳየው ነገር አለ።
ግን ከርቀት እኮ ነው እሷ የመጣችው አይደል?
አዎ ራሷን የመሳት ነገር ነው፣ አዙሯት ነው። በቀጥታ የመገጣጠሙ ልክ መግቢያው በርና ባለው ቀዳዳ ውስጥ ነው የገባችው። ሁሉም ደንግጦ ሲሸሽ ነው የሚታየው። ነገር ግን የባቡሩ ፓይለት አሽከርካሪ በወሰደው እርምጃ ወዲያውኑ መቆጣጠር ችሏል።
ወዲያውኑ ያቆመ
ወዲያውኑ ማውጣት በመቻሉ ያው በህይወት ምንም ችግር አልደረሰባትም ነው የተባለው። የመጨረሻው ጉዳያችን ለ8 ዓመታት ዛፍ ቤቴ ብሎ ስለኖረው ፓኪስታናዊ ነው የምናሳየው። እንግዲህ እዚህ ይሄ ፓኪስታናዊ በኑሮ ችግር ስለሆነብኝ ሁሉም ፊቱን አዞረብኝ ይላል። አማራጭ አልነበረበትም። እንግዲህ ተሰርተው መኖሪያ ወደሌላቸው አካባቢ ትላልቅ ዛፎች ግቢ ውስጥ ገብቶ የራሱን ቤት የሰራበት አውድ መገናኛ ብዙኃንን ቀልብ የሳበ ማለት ነው። ቀጥታ ዛፉ ላይ ወጥቶ የወዳደቁ ጣውላዎችን እና ጨርቅ በመጋረድ እንትን አደረገ። ቤቱን ሰርቷል። እዛ ላይ መኖር ችሏል። ኤሌክትሪክ ቀጥሎ አስገብቷል። ለምን እንዲህ አደረክ የሚል ሀሳብ ቀርቦለት ነበረ። የቅርብ ዘመዶችን ጨምሮ ፊት ነስተውኛል። ስለዚህ ልክ እንደ ጦጣ ህይወቴን ዛፍ ላይ አድርጌያለሁ ብሏል እና ችግር ነው እንዲህ ያደረገኝ። አሁን ግን መገናኛ ብዙኃን የምኖርበትን ህይወት ወሬው ወደ እነሱ ከደረሰ በኋላ በጣም ጠያቂዎቼ በዝተዋል።
በዙ።
ትኩረት ስቧል ማለት ነው በራሱ።
ትኩረት ስቧል። ከዚህ የተሻለ ህይወት ብኖር ቢያግዙኝ ብታገዝ መሰረታዊ በሆነ መልኩ ደስ ይለኛል ብሏል። ራሱን በአካባቢ ላይ የሚሰሩ ስራዎችን በቀላሉ እየሰራ እንደሚኖርና እስከዛ ግን ጎዳና ላይ ለምን እወጣለሁኝ፣ ማግኛትን እየሰራሁኝ እንዲህ መኖር ይቻላል የሚል አማራጭ ይዤ ነው ብሏል። ግን ለየት የሚያደርገው ቤቱ ውስጥ ላይ መታጠቢያ ያለው፣ ማብሰያ፣ ምግብ ማብሰያ የምድጃ አለው እና እሱ ነገር ነው የቤት ቅርጽ መያዙ። ልክ ፍራሽ ሁሉ አለው። ጸዳ ብሎ ገብቶ ነው እንትን የሚያደርገው። ምንም ይዘረፍብኛል የሚለው ነገር የለም። አንዲት በራድ በቀጥታ ቻርጅ የሚያደርግባት ያው ተንቀሳቃሽ ስልክ እያበሰለ ነው።
እዛው እያበሰለም ነው የሚበላው።
ያው ገዝቶ የሚበላበት አቅም ስለሌለው ነው ዛፍ ላይ የሚኖረው። ይሄ እንደዚሁ የኤስያ መገናኛ ብዙሃኖች ትኩረት የሳበ ጉዳይ ነበር። ለዛሬ ከያዝናቸው ውስጥ እንግዲህ ለተመልካቾቻችን ይመጥናሉ ያልናቸውን በዚሁ መልኩ አቅርበናል። አመሰግናለሁ።
ሰይድ እናመሰግናለን። ጥሩ ጥሩ መረጃዎች ነው ያደረስክን። መልካም ቀን ይሆንልህ።
መልካም ቀን ለሁላችን።